ላልተለወጠ ሰው አዲስ ዓመት ትርጉም የለውም። ለለውጥ ለማይዘጋጅ ሰው ፀሐይ የትናንትናይቱ ነገም ብትወጣ ወጥቶ ለማይሞቃት ሰው፣ ለማይጠቀምባት ሰው ጥቅም እንደሌላት ሁሉ የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም፣ ጥቅም የለውም። ዘመን የሚጠቅመው ለሚሰራ ነው። ስለዚህ ማደግ አለብን። ልብ ማደግ አለበት። አይምሮ ማደግ አለበት። እየጠፋ ሰው እየጠፋ ከሄደ ቢቀር ይሻላል። የሚያጠፋ እድሜ ምን ይጠቅማል? አንዱ እድገት ነው። ሁለተኛ ጌታ ወዳለበት መድረስ። እስኪ በሉ ምን አላችሁኝ? ጌታ ወዳለበት እስክንደርስ ድረስ ይቆየን። እስክንደርስ ድረስ ክርስቶስ እድሜ ይሰጣል። ከአሁን በፊትም ተናግሬ ያውቃለሁ። የማቴዎስ ወንጌል ምዕራፍ 9 ላይ ያለ ታሪክ ነው። ሁለት እውር ሰዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢያሪኮ ሲያልፍ ሁለቱ እውሮች ጌታ አልፎ እየሄደ እንደሆነ ሰሙ። ምናልባት ለመነኮሳት አንድ ቀን ለእናቶች ብቻ ትምህርት ሰጥቼ አውቃለሁ። ይሄንን ለእናንተ ድግም እንዳይሆንባችሁ፣ ግን የእግዚአብሔር ቃል ሁልጊዜም አዲስ ነው። ሁለቱ እውሮች ጌታ እያለፈ አልፎ እየሄደ እንደሆነ ሰሙ። ሰሙ እና እንዲህ አሉ፣ የዳዊት ልጅ ሆይ ማረን አሉ። እስኪ በሉ የዳዊት ልጅ ሆይ ምን አለ? ማረን አሉ። ኋላ ተመልከቱ፣ የዳዊት ልጅ ሆይ ማረን ሲሉ ሰዎቹ ግን ምን አደረጓቸው? አትጩሁ ብለው ከለከሏቸው ይላል። እነሱ ግን ወአፈድፈዱ ከሊሃ ይላል። ጨምረው ጮሁ፣ አብዝተው ጮሁ። የዳዊት ልጅ ሆይ ማረን እያሉ አብዝተው ጮሁ ይላል። አብዝተው ሲጮሁ ጌታ ኢየሱስም ቁሞ ቆያቸው ይላል። ምን ብሎ ቆያቸው? ይሄ ነው ደስ የሚለው ነገር። ለምንድን ነው? እውር ስለሆኑ ቶሎ ሩጠው እንደማይደርሱ ያውቃል። እሱ መንገድ ቢጨምር እነሱ እንደማይደርሱበት ያውቃል። በደንብ ያዙ። እነሱ ምኖች ናቸው? እውር በሉ እንጂ። እሱ ደግሞ ምንድን ነው? ብርሃን ነው። ስለዚህ እሱ እየሄደ ቶሎ ቶሎ ቢራመድ እውሮቹ ቶሎ አይደርሱም። ጌታችን ኢየሱስ ክርስቶስ ያለበት ቆሞ ቆያቸው። ባጭሩ ተርጉም። ከዚያ በኋላ ደረሱ። ሲደርሱ ምን ትፈልጋላችሁ አላቸው። ዓይናችን እንዲበራ ነው። ይህን ማድረግ እንዲቻል ታውቃላችሁ? አዎ። እምነታችሁ አድኗቸዋል። ዓይናቸውን አበራላቸው። ይህ ምን መሰላችሁ? እውር የሚባለው ክፉና በጎ ያለየች፣ የክርስቶስን ብርሃን ለማየት ያልበቃች፣ ብቃት ላይ ያልደረሰች ነፍስ ናት። ገና እውር ማስተዋል የሌላት ነፍስ ማለት ነው። የክርስቶስ ፍቅር የማይታያት እንዲያው በደፈናው ዝም ብላ አምላኬ አምላኬ የምትል ናት። እውር ናት እሷ። የሁላችን ነፍስ ናት እሷ ማለት ነው። የዳዊት ልጅ ሆይ ማረኝ ማለት ግን ከነዕውርነቷ ምን ማለት ነው? ክርስቶስ እንዲመራት መለመኗ ነው። አላውቅም ተብሎ ደንቆሮ ተብሎ ደንቆሮ ነኝ ተብሎ ጸሎት አይቋረጥም። አንድ አባት ያለውን ልንገራችሁ። 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይበልጣል ይላል። ስንት ሺህ ሰው? 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል ይላል። ደግሞ እንደዚህ ስላችሁ ጊዜ ከመምህር እንበልጣለን በሉ። ደግሞ መቼስ ሰይጣን እኮ ክፉ ክፉን ጥቅስ ነው የሚያስዝ። እንደስላችሁ ደግሞ እንደዚህ እንዳትጠቅሱ። መምህራን ደግሞ የሚበልጡበት የራሳቸው መንገድ አላቸው። እሱን በዚያው እንተዋለን ለጊዜው። እና ምንድን ነው የተባለ እንደሆነ ይሄኛው አይመሰገንም፣ ምስጋና የለበትም። ቀጥታ ከክርስቶስ ጋር ያለ ዝምድና ነው። በተለይ ምንኩስና ከሆነ ማለት ነው። ከክርስቶስ ጋር ያለ ዝምድና ነው፣ ምስጋና የለውም። እና ዝም ብሎ ባይማርም ቢማርም ሁልጊዜ የሚጸልይ መነኩሴ እግዚአብሔርን ከማወቅ ደረጃ ይደርሳል ይላል። ይሄኛው ገና እኮ እያወቀ ነው። ይገርማል። ይሄኛው እያነበበ ያስተምራል። ያኛው መነኩሴ ግን ቀድሞት እግዚአብሔርን ሊያውቅ ይችላል። በኑሮ ነው ያወቀው ያለ በኑሮ ስላወቀ ይሄኛው ቀድሞ ያኛውን እግዚአብሔርን ሊያውቅ ይችላል። ስለዚህ ምን ማለት አለበት? እውር የተባለ ባይማርም ዝም ብሎ አምልኮተ እግዚአብሔር ላይ ምን ማድረግ አለበት ነው? መጽናት አለበት ነው። መሀል ላይ ዝም በሉ የሚሉት እነማን እንደሆን ታውቃላችሁ? ጸሎት እንድናቋርጥ የሚያደርጉ አጋንንት ናቸው። ዝም በል የሚሉት ማለት ነው። አትጩሁበት ከክርስቶስ ላይ የሚሉት፣ ክርስቶስን አትጥሩ የሚሉት ምኖች ናቸው? አጋንንት ናቸው። ዲያብሎስ ሽፍታና ወንበዴ ነው። ወንበዴ ከሰው ቤት ውስጥ ሲገባ ምን የሚያደርግ ይመስላችኋል? ሌባና ወንበዴ ልዩነት አለው አይደል? አይደለም? ሌባ ሳያዩት ሰርቆ የሚሄድ ነው። ወንበዴ ደግሞ ባታየውም ሰርቆ ይሄዳል። ብታየውም አፍክን አፍኖ አስሮ ገንዘብን ይዞ ይሄዳል። አፍን የሚያፍነው ሰውየው ጮሆ ጎረቤት እንዳይደርስለት ነው። ስለዚህ ዲያብሎስ ወንበዴ ነው። ጎረቤቶቻችን ቅዱሳን መላእክት ናቸውና ጻድቃን እንዳይደርሱልን አፋችን ያፍናል ማለት ጸሎት እንድናቋርጥ ያደርጋል። የዲያብሎስ የመጀመሪያ የትግሉ መጀመሪያ ጸሎት እንዲያቋርጡ ማድረግ ነው።